ሰላም፣ እንዴት ናችሁ? ውድ የኢት ዩናይትድ ተከታዮቻችን በሙሉ፣ በትናንትናው ዕለት ማንቸስተር ዩናይትድ የመጀመሪያ ድሉን ማስመዝገብ ችሏል። በኦልድትራፎርድ ቦዶ ግሊምት የተባለውን የኖርዌይን ክለብ እንግዲህ በሜዳው በማስተናገድ 3-2 በሆነ ውጤት ማሸነፍ ችሏል። ሩበን አሞሪም እንግዲህ የመጀመሪያ ድሉን ማስመዝገብ ችሏል በዩናይትድ አሰልጣኝነት ስር ማለት ነው። የመጀመሪያውም ጨዋታ ነው በኦልድትራፎርድ ሲያደርግ ማለት ነው። በባለፈው ሳምንት በፕሪሚየር ሊጉ 1 አቻ በሆነ ውጤት ከኢፕስዊች ጋር እንደተለያየ ይታወቃል። በዛ ጨዋታ ላይ በርካታ ድክመቶች ሲነሱበት ነበር። ያንን ድክመት ቀርፏል ብለን መናገር ባንችልም፣ ነገር ግን ከቦዶ ግሊምት ጋር ያደረግነውን ጨዋታ በአሪፍ እንቅስቃሴ፣ በተለይ በሁለተኛው አጋማሽ አሪፍ እንቅስቃሴን በማሳየት 3-2 በሆነ ውጤት ማሸነፍ ችሏል። እንግዲህ ከሶስት በላይ ጎሎችን ማስቆጠር ይችል ነበር ማንቸስተር ዩናይትድ። እንደነ ጋርናቾ፣ ማውንት የመሳሰሉ ተጫዋቾች እንግዲህ ኳሶችን መምታት ቢችሉም ወደ ጎል፣ ነገር ግን የግቡ አግዳሚ ሲመልስባቸው ስንመለከት ነበረ እንጂ አምስት ስድስት ጎሎችን ማስቆጠር ይችል ነበረ ማንቸስተር ዩናይትድ በትላንትናው ዕለት ባደረገው ጨዋታ ላይ። ስለ ጨዋታው አንዳንድ ነገር ከማለታችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ምክንያቱም ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን ቪዲዮ recommend ያደርገዋል። ስለዚህ ይህንን ቪዲዮ ስንጀምር ሁላችንም like ማድረጋችንን በፍጹም አንርሳ። እንግዲህ ጨዋታውን እንደ ሁል ጊዜው ለሁለት ከፍለነው እንመልከት። የመጀመሪያው አጋማሽና ሁለተኛው አጋማሽ ብለን ማለት ነው። የመጀመሪያው አጋማሽ እንግዲህ ማንቸስተር ዩናይትድ የመጀመሪያዎቹ ደቂቃዎች ላይ አሪፍ እንቅስቃሴን ሲያስመለክተን ነበረ። አሰላለፉንም ስንመለከት እንደ ኢፕስዊች ጨዋታ አይነት አሰላለፍ አይደለም ይዞ የገባው። በርካታ ተጫዋቾችን ቀይሮ ነበር መግባት የቻለው። በተለይ ቁልፍ የሚባሉ ተጫዋቾች እንደነ ራሽፎርድ፣ አማድ እንዲሁም ሌሎች ተጫዋቾች በዚህ ጨዋታ ላይ ስንመለከታቸው አልነበርንም። በእረፍት ምክንያት ነው። ያው በቀጣይ እንግዲህ በፕሪሚየር ሊጉ ጨዋታውን የሚያደርገው ማንቸስተር ዩናይትድ ከቦዶ ግሊምት ጋር እንግዲህ ቀለል ያለ ተጋጣሚ ስለሆነ፣ አንጻራዊ ማለት ነው፣ ቀለል ያለ ተጋጣሚ ስለሆነ በዚህ ጨዋታ ላይ ቁልፍ የተባሉ ተጫዋቾችን አልተጠቀመም ሩበን አሞሪም። አሰላለፉን ስንመለከት በግብ ጠባቂ ቦታ ላይ እንደተለመደው ኦናና በኢፕስዊች ጨዋታ ላይ ይሄ ተጫዋች ነው የተሰለፈው። እንዲሁም ሶስቱ ተከላካዮች በኢፕስዊች ጨዋታ ላይ ተሰልፈው ነበር፣ ማዝራዊ፣ ዲሊትና ማርቲኔዝ። በአማካኝ ስፍራ ላይ ደግሞ አንቶኒ መጫወት ችሏል። እንግዲህ ከበርካታ ጨዋታዎች በኋላ ነው ቋሚ ሆኖ የተሰለፈው አንቶኒ። በሩበን አሞሪም ስር የመጀመሪያውን ጨዋታ ነው ማድረግ የቻለው ቋሚ ሆኖ። ከዛም በኋላ ኡጋርቴን ተመልክተናል። ይህ ተጫዋች ተቀይሮ ነው መግባት የቻለው በኢፕስዊች ጨዋታ ላይ እንጂ አልነበረም ነበር። ብሩኖ ፈርናንዴስ በባለፈው ጨዋታ ላይ ነበረ። ማላሻ የመጀመሪያውን ጨዋታ፣ የዚህ season የመጀመሪያውን ጨዋታ ማድረግ ችሏል። Almost 2 ዓመት ሁላ ሳይሆነው አይቀርም ይህ ተጫዋች በማንቸስተር ዩናይትድ ቤት ከተመለከትነው። በዛሬው ጨዋታ ላይ እንግዲህ ተሰልፎ መጫወት ችሎ ነበር። እስከ 45ኛው ደቂቃ ድረስ ነው መጫወት የቻለው። በሁለተኛው አጋማሽ በዲዮጎ ዳሎት ተቀይሮ መውጣት ችሏል ይህ ተጫዋች። በአጥቂ ስፍራ ላይ ደግሞ ሜሰን ማውንት በባለፈው ጨዋታ ላይ አልተመለከትነው፣ ምክንያቱም በጉዳት ምክንያት አልተሰለፈም ነበረ። ከዛም በኋላ እንግዲህ በአጥቂ ስፍራ ላይ፣ በ9 ቁጥር ስፍራ ላይ ሆይሉንድ ነበር መሰለፍ የቻለው። በባለፈውም ጨዋታ ላይ ተሰልፏል። ጋርናቾ ደግሞ በግራ የአጥቂ ስፍራ ላይ መሰለፍ ችሏል። ይህንን ይመስል ነበረ እንግዲህ አሰላለፋቸው። የማንቸስተር ዩናይትድ አሪፍ አሰላለፍ ማለት እንችላለን። ምክንያቱም ደግሞ rotation ያስፈልጋል በአንድ ቡድን ላይ። በርካታ ጨዋታን ነው የሚያደርገው ማንቸስተር ዩናይትድ። ከዚህ በኋላ የካራባኦ ካፕ፣ የኤፍኤ ካፕ፣ የፕሪሚየር ሊግ እንዲሁም የኢሮፓ ሊግ ጨዋታዎች አሉ። ስለዚህ rotate ማድረግ አለበት ተጫዋቾችን ማለት ነው። እንግዲህ የመጀመሪያው አጋማሽ እንደተጀመረ ነበረ ጎሉ ማስቆጠር የቻሉት፣ ጋርናቾ ነበር ጎሉ ማስቆጠር የቻለው። የቦዶ ግሊምት የግብ ጠባቂው እንግዲህ ስህተት ሰርቶ ነው ይህ ጎል እንዲቆጠር ምክንያት የሆነው። ይህን ጎል እንዲቆጠር ዋነኛ ምክንያት የሆነው ወይም assist ማድረግ የቻለው። በተመሳሳይም በኢፕስዊች ጨዋታ ላይ በ81ኛው ደቂቃ ላይ ነው እንግዲህ ራሽፎርድ ያንን ግብ ማስቆጠር የቻለው። በዛሬውም ጨዋታ ላይ እንግዲህ ገና በአንደኛው ደቂቃ ላይ ጋርናቾ ጎል ማስቆጠር ችሏል። የሩበን አሞሪም ቡድን እንግዲህ ገና ጨዋታው እንደተጀመረ በቀጥታ ወደ ማጥቃት የሚገባ ቡድን፣ ድንቅ ቡድን እንደሆነ እየተመለከትን እንገኛለን። ይህ ጎል ከተቆጠረ በኋላ እንግዲህ ደጋፊዎች እጅጉኑ ደስታቸውን እየገለጹ ስንመለከታቸው ነበር። ምክንያቱም ደግሞ ደጋፊው ድልን ይፈልጋል። በቀድሞ አሰልጣኝ ኤሪክ ቴንሃግ የተናደደው የተበሳጨው የዩናይትድ ደጋፊ እንግዲህ በሩበን አሞሪም መካስ ይፈልጋል። ጎሉ ከተቆጠረ በኋላ ተጫዋቾች፣ ደጋፊዎች እንዲሁም የአሰልጣኝ staff አባላት ደስታቸውን ሲገልጹ ስንመለከታቸው ነበረ። እንግዲህ ጋርናቾ 1331 ደቂቃዎችን በዚህ season መጫወት ሲችል 8 ጎል እና 4 assist ማድረግ ችሏል በማንቸስተር ዩናይትድ ቤት በዚህ season ማለት ነው። ነገር ግን ጋርናቾ የሚነሳበት ችግር አለ። እሱም ምንድን ነው? ራስ ወዳድ ነው ይባላል። በተለይ በዛሬው ጨዋታ ላይ ወይም በትላንት፣ ይቅርታ፣ በትላንትናው ጨዋታ ላይ ወደ ሶስት አራት ኳስ የሚያህሉ ኳሶችን ማቀበል ሲገባው እንግዲህ ሳያቀብል በራሱ በመወሰኑ እንግዲህ ጎሎችን ማንቸስተር ዩናይትድ እንዳያስቆጥር ማድረግ ችሏል። በበርካቶች እንግዲህ ወቀሳ እየደረሰበት ይገኛል። ይህ ተጫዋች በባለፈው ፕሮግራሞች ስገልጽላችሁ ነበር። ይሄ ተጫዋች የእድገት ማነስ፣ እንደተፈለገው እያደገ አይደለም ይህ ተጫዋች። ስለዚህም እንደነ ሩበን አሞሪም የመሳሰሉ አሰልጣኞች አግኝቶት ይህንን ተጫዋች የአጨራረስ ሁኔታው እንዲሁም ለተጫዋቾች ማቀበል በሚገባበት ሰዓት ላይ ማቀበል እንደሚገባው እንግዲህ ማስጠንቀቂያ ሊሰጠው ይገባል ብለን እናስባለን። አብዛኞቹ የማንቸስተር ደጋፊዎች እንግዲህ ተቃውሟቸውን ሲገልጹ ነበር በዚህ ተጫዋች ላይ። በዚህ ኳስ ምክንያት ባናሸንፍስ፣ አቻ ብንወጣስ የሚሉም አስተያየቶችን ስመለከት ነበረ በትዊተር ገጽ ላይ ማለት ነው። አብዛኞቹ ሲለጥፉ ነበር ከጨዋታው መጠናቀቅ በኋላ። እንግዲህ በቀጣይ ጨዋታዎች መሻሻልን ያሳያል ተብሎ ይጠበቃል። ጋርናቾ ገና ልጅ ነው። 19 ዓመቱ ላይ ነው የሚገኘው። መሻሻል የሚችል ልጅ ነው። ሊገራ የሚችል ልጅ ስለሆነ፣ ገና እድሜውም ገና ስለሆነ እንግዲህ በሱ ገና ካሁኑ ተስፋ አይቆረጥም። በዛ ላይ ደግሞ ምርጥ አሰልጣኝ አግኝቷል። በአሁኑ ሰዓት ላይ ሩበን አሞሪም እንደነ ዮኬሬስ በርካታ ተጫዋቾችን እንግዲህ አሰልጥኖ አስተካክሎ እንግዲህ አሁን world class የሆኑ ተጫዋቾችን ማፍራት እንደቻለ ይታወቃል። በስፖርቲንግ ሲፒ ቤት፣ በማንቸስተር ዩናይትድ ቤት ደግሞ የተለያዩ ድጋፎችን አግኝቶ በቴክኖሎጂዎች እንዲሁም በተለያዩ በአሰልጣኞች ተደግፎ እንግዲህ አሪፍ ተጫዋቾችን ወይም እንደነ ጋርናቾ፣ እንደነ አማድ የመሳሰሉ ተጫዋቾችን በደንብ ሊለውጣቸው የሚችል አይነት አሰልጣኝ ነው ብለን እናስባለን። እንግዲህ ማንቸስተር ዩናይትድ ይህን ጎል ካስቆጠረ ከ18ኛው ደቂቃ በኋላ ኢቨን የተባለውን የቦዶ ግሊሚት ተጫዋች የሚያስገርም ጎል ማስቆጠር ቻለ። ከዛም በኋላ እንግዲህ ማንቸስተር ዩናይትድ ጎል ለማስቆጠር በሚጥርበት ሰዓት ላይ counter attack በቦዶ ግሊሚት በድጋሚ ሁለተኛ ጎል ማስቆጠር ቻሉ። የሁለተኛው ጎል መቆጠር ምክንያት እንግዲህ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾች ስህተት ነው። በተለይ ማላሻ የጎል እንዲቆጠር ዋነኛ ምክንያት ነው ተብሎ ሲወቀስ ነበረ። የልጅ ስህተት ነው የሰራው። ከአንድ professional ተጫዋች የማይጠበቅ ስህተት ነው። እንግዲህ የመጀመሪያው ጨዋታ ነው፣ ምንም ማድረግ አይቻልም። Almost 2 ዓመት ሆኖታል ይህን ጨዋታ በማንቸስተር ዩናይትድ ቤት ማድረግ ከቻለ። የመጀመሪያውን በአሞሪም ስር የሚያደርገው ጨዋታ እንደሆነ ይታወቃል። Perfect እንዲሆን አንጠብቅም፣ ነገር ግን አንዳንድ ስህተቶች ዋጋ እንደሚያስከፍሉ መመልከት ችለናል ማለት ነው። ምክንያቱም ደግሞ ይህ ጎል የተቆጠረው ባለቀ ሰዓት ቢሆንስ ብለን ብናስብ ማንቸስተር ዩናይትድ ነጥብ ሊጥል ይችል ነበረ። እንዲሁም ወሳኝ የተባሉ እንደነ ማንቸስተር ሲቲ ትላልቅ ቡድኖች ላይ ምንም እንኳን ማላሲያ ይሰለፋል ተብሎ በነዛ ጨዋታዎች ላይ ባይታሰብም፣ ነገር ግን ጥቃቅን ስህተቶች ማንቸስተር ዩናይትድን ዋጋ ሊያስከፍል ስለሚችል እንግዲህ ካሁኑ ሩበን አሞሪም ጥንቃቄ እንዲወስድ እያሉ ይገኛሉ በርካታ የማንቸስተር ዩናይትድ ደጋፊዎች። ጎሉ ከተቆጠረ በኋላ እንግዲህ በተለይ በአሞሪም ፊት ላይ ጭንቀትን ስንመለከት ነበር። እንዲሁም በማንቸስተር ዩናይትድ ደጋፊዎችም ዘንድ ፊታቸውን ስንመለከት በ screen ኑ ላይ ማለት ነው የመጨነቅ ስሜት፣ በድጋሚ አሁንም የሽንፈት ስነልቦና ውስጣችን ሊሆን ነው፣ ልንሸነፍ ነው ብለው እያሰቡ ነበረ። እንዲሁም ቦዶ ግሊምቶችም በተቃራኒው ደግሞ መነሳሳትን ሲፈጥር ነበረ። የቦዶ ግሊሚት ደጋፊዎች ዝማሬ በይበልጥ በኦልትራፎርድ ሲሰማ ነበረ። ጨዋታው ከመጀመሩ በፊት የማንቸስተር ዩናይትድ ደጋፊዎች ሲዘምሩ፣ ለአሞሪም ሲዘምሩለት እንዲሁም ለቡድናቸው ሲዘምሩ እንደነበረ ስንሰማ ነበረ።
ነገር ግን ጎሉ ከተቆጠረ በኋላ more ሲሰማ የነበረው የቦዶ ግሊምት ደጋፊዎች ድምፅ ነበረ። ማንቸስተር ዩናይትድ ደጋፊዎች በኦልድ ትራፎርድ የተገኙ ዝም ሲሉ ስንመለከታቸው ነበረ። ነገር ግን የመጀመሪያው አጋማሽ ሊጠናቀቅ ነው ብለን ስናስብ ሆይሉንድ ጎል ማስቆጠር ቻለ። እንግዲህ ይህ ተጫዋች በዛሬው ዕለት ሁለት ጎል ነው ማስቆጠር የቻለው። የመጀመሪያውን ጎሉ በ45ኛው ደቂቃ ላይ ማስቆጠር ችሏል። የዚህ ጎል መቆጠር ዋነኛ ምክንያት ወይም assist ያደረገው ማዝራዊ ነው። እንግዲህ ማዝራዊ በዛሬው ጨዋታ ላይ ድንቅ ከሚባሉ ተጫዋቾች መካከል አንዱ መሆን ችሏል። እንግዲህ ናስር ማዝራዊ ከባየር ሙኒክ ወደ ማንቸስተር ዩናይትድ ከመጣ በኋላ እያንዳንዱን ጨዋታ መመልከት ችያለሁ። በጨዋታዎች ላይ እጅግ በጣም ግሩም የሆነ እንቅስቃሴ ነው የሚያሳየው። ከመጀመሪያው ጨዋታ አንስቶ እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች ሲጠቀምበት ነበር፣ በኤሪክ ቴን ሃግ ስርም ማለት ነው። እንግዲህ አሪፍ እንቅስቃሴን ሲያሳይ ነበር። እንደውም በተለያዩ ፕሮግራሞች ላይ እንደገለጽኩላችሁ ይህ ተጫዋች የመጀመሪያው season ኑ አይመስልም በማንቸስተር ዩናይትድ ቤት። ፕሪሚየር ሊጉን እንዴት እንደተላመደው፣ በምን ያህል ፍጥነት እንደተላመደው እንግዲህ የሚያስገርም ነው ማለት ነው። በዛሬው ጨዋታ ላይም ሲከላከል ምርጥ ነበረ። ወደ ማጥቃት transition በሚያደርግበት ጊዜ ላይም እጅግ በጣም የሚያስገርም ተጫዋች እንደሆነ መመልከት ችለናል። Assist ማድረግ ችሏል በዛሬው ጨዋታ ላይ። ሆይሉንድ እንግዲህ ከካቫኒ ኮል እኩል 19 ጎሎችን በማንቸስተር ዩናይትድ ቤት ማስቆጠር ችሏል። ከ22/23 የውድድር ዘመን አንስቶ 10 ጨዋታዎችን መጫወት ሲችል 10 ጎሎችን ማስቆጠር ችሏል በአውሮፓ ውድድሮች ማለት ነው። ይህ የሚያስገርም ቁጥራዊ መረጃ ነው። ሆይሉንድ እንግዲህ በአሁኑ ሰዓት ላይ በማንቸስተር ዩናይትድ ቤት እየተሻሻለ የሚገኝ ተጫዋች እንደሆነ ይታወቃል። በአሁኑ ሰዓት ላይ ማንቸስተር ዩናይትድ ብቸኛው አጥቂ ማለት የሚቻለው ሆይሉንድ ነው። ትክክለኛ አጥቂ ዚርክዚ አለ፣ ነገር ግን እሱ ያው more በ10 ቁጥር ቦታ ላይ ሊጫወት የሚችል ተጫዋች እንደሆነ ይታወቃል። ወይም በ second striker ነት ቦታ ላይ ሊጠቀሙ ይችላል ነው ተብሎ የሚጠበቀው ሩበን አሞሪም። ነገር ግን ሆይሉንድ ትክክለኛ 9 ቁጥር እንደሆነ እያስመሰከረ ይገኛል። በሁለተኛው አጋማሽ ደግሞ ማላሺያ ተቀይሮ ወጥቶ ዲዬጎ ዳሎት መግባት ችሎ ነበረ። ከዛም በኋላ ከ5 ደቂቃዎች በኋላ ነው ማንቸስተር ዩናይትድ ጎልን ማስቆጠር የቻለው በ50ኛው ደቂቃ በሆይሉንድ አማካኝነት ማለት ነው። እንግዲህ ለዚህ ኳስ መቆጠር ኡጋርቴ ዋነኛ ሚናውን መጫወት ችሏል። Assist ማድረግ ችሏል። ኡጋርቴ እንግዲህ ከፒኤስጂ የመጣ ድንቅ የሆነ የ defensive midfield ቦታ ላይ የሚጫወት ተጫዋች እንደሆነ ይታወቃል። በሁለተኛው አጋማሽ መልካም ነገሮችን ስንመለከት ነበር። በመጀመሪያው አጋማሽ more ቦዶ ግሊምት እንግዲህ የእድላቸውን ተጠቅመው ሁለት ጎሎችን ማስቆጠር ችለው ነበር። በሁለተኛው አጋማሽ ግን ምንም አይነት ጎል አልተቆጠረበትም ማንቸስተር ዩናይትድ። እንዲሁም ደግሞ አሪፍ እንቅስቃሴን ሲያሳይ ነበር። More ኳስን ተቆጣጥሮ ሲጫወት ነበረ። ወደፊት ነበረ ኳሶችን ሲጫወት የነበረው። አሪፍ የሆነ እንቅስቃሴን ማድረግ ችሏል። 3-2 በሆነ ውጤትም ይህንን ጨዋታ መጨረስ ችሏል። አሰልጣኝ ሩበን አሞሪም ከጨዋታው በኋላ ምን አለ የሚለውን ነገር ስንመለከት በውጤቱ እጅጉኑ ደስተኛ ነኝ፣ በተጫዋቾቼ ኮርቻለሁ ሲል አስተያየቱን ሰጥቷል። እንግዲህ ከጨዋታው በፊት ሩበን አሞሪም ለደጋፊዎች ድልን መስጠት እንፈልጋለን፣ ደስታ መፍጠር እንፈልጋለን ሲልም ነበረ። እንዲሁም አሳክቶታል ማለት ነው በዛሬው ጨዋታ ላይ ማለት ነው። ስለ ናስር ማዝራዊም የሰጠው አስተያየት አለ ሩበን አሞሪም። ተጫዋቹ እጅግ በጣም የሚያስገርም ችሎታ ያለው ተጫዋች ነው። ወደፊት በሚኖረን ቡድን ላይ ቁልፍ ተጫዋች እንደሚሆን አልጠራጠርም ሲል ስለ ናስር ማዝራዊ አስተያየቱን ሰጥቷል ሩበን አሞሪም። እንዲሁም ሆይሉንድ ከጨዋታው በኋላ የሰጠውን አስተያየት ስንመለከት የሩበን አሞሪም ያጨዋወት መንገድ እጅጉኑ ተስማምቶኛል። በአታላንታ የነበረኝን አጨዋወት እያስታወሰኝ ነው። የሩበን አሞሪም አጨዋወት በጣም ተመችቶኛል ሲል ነው አስተያየቱን የሰጠው። ማዝራዊ እንግዲህ በዛሬው ጨዋታ ላይ ያስመዘገበውን ቁጥራዊ መረጃ እንመልከት። 139 ኳሶችን መንካት ችሏል። በጨዋታው ላይ 100% የ cross accuracy ነበረው። እንዲሁም 95% የ pass accuracy ነበረው። 86% ደግሞ የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። ሶስት የግብ ዕድሎችን መፍጠር ሲችል ሶስት ጊዜ ደግሞ ኳስን ማጽዳት ችሏል። ይህ የሚገርም ቁጥራዊ መረጃ ነው በዛሬው ዕለት ያስመዘገበው ናስር ማዝራዊ። የጨዋታው ኮከብ ሆይሉንድ መባል ችሏል። በዛሬው ዕለት ሁለት ጎሎችንና አንድ assist ማድረግ ችሏል። ስለዚህ ተጫዋችና ስለ ጨዋታው በአጠቃላይ ምን ሀሳብ አስተያየት አላችሁ? በ comment ላይ አሳውቁ።